ጋዜጠኛና ደራሲ ገነት አየለ ማንም ያልሞከረውን የሞከረች ጋዜጠኛ ነች። ይችን ጋዜጠኛ ዛሬ የፋሲካን በዓል የምናከብረውን ፕሮግራም ላይ እንግዳ አድርጌ ጋብዣታለሁ። ከእሷ ጋር የምናደርገውን ቆይታ አብራችሁን እንድትሆኑ በድጋሚ ጋብዛለሁ። መልካም ቆይታ። ገኒ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን ጸገነት።
ፋሲካን በሀገራችን ኢትዮጵያ ውስጥ ሆነሽ እና በምትኖሪበት ፈረንሳይ ውስጥ ምን ይመስላል አከባበሩ?
በመጀመሪያ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግንሻለሁ። እንዲሁም ደግሞ ለመላ ተመልካቾቻችን እንኳን አደረሳችሁ እላለሁ። ከዛ በኋላ እንግዲህ ያው በተለያየ ባህል፣ በተለይ በክርስትና እምነት ተከታዮች የተለያዩ ሀገሮች የተለያየ የአከባበር ባህል አለው። እኔ ባየኋቸው አንዳንድ ሀገሮች የሚደረገውንና እዚህ ደግሞ በቤቴ የማደርገው የተለያየ ነው። ከውጭ ሀገሩ ብጀምር በፈረንሳይ ሀገር እንደኛ እንደዚህ በምግብ በመጠጥ አይደለም የሚከበረው። አብዛኛውን ጊዜ ለልጆች ለሕፃናት ቸኮላት ይደበቅና ግቢሽ ውስጥ ወይም ቤትሽ ውስጥ ትደብቂና ልጆች ሄደው ፈልገው ያመጣሉ ያን ቸኮላት። ከዛ በኋላ በቃ በሱ ነው የሚከበረው እና እነዛ ቸኮላቱ ደግሞ ከሮም ከቫቲካን ነው የመጣው ይባላል እና በደወል ድምፅ ታጅቦ የመጣ ነው ይባላል። እንግዲህ ይሄ እነሱ በዛ አይነት ነው የሚያከብሩት። Of course ቤተ ክርስቲያን ይኬዳል። አማኝ ለሆኑት ካቶሊክ ነው በብዛት የካቶሊክ እምነት ተከታዮች ናቸው። እኛ ሀገር ግን ያው እንደምታውቂው ነው። እዚህ ጠላው፣ ዳቦው፣ ሁሉም የሚያስፈልገው ነገር ሁሉ ይዘጋጃል። ሁሉም እንደ አቅሙ ያደርገዋል። እኔም ቤት ከሌላው የተለየ አይደለም፣ እንደዛው ነው ማለት በመጠነኛ ዝግጅት ጾሙን እንፈታለን። ከዛ በኋላ ደግሞ ያው እንደ ማንኛውም ቤት ነው የሚደረገው ለማለት ነው።
እሺ፣ መልካም። ገኒ፣ ፍቅርን እና አብሮነትን እንዴት ትገልጨዋለሽ?
ፍቅርና አብሮነት እንግዲህ እንደ ሁኔታው ነው ማለት ፍቅር የተለያየ አለ። የልጅ ፍቅር አለ፣ የሀገር ፍቅር አለ፣ የእናት ፍቅር አለ። የተለያየ ነው እና ምናልባት በዚህ በፋሲካ በዓል አከባበር ላይ የጌታችንን የኢየሱስ ክርስቶስን ፍቅር እናስባለን። እሱ ለሕዝብ ሲል ለእኛ ሲል በመስቀል ላይ የተሰቀለውን በማሰብ የእሱን ፍቅር በማሰብ እናከብረዋለን። ሌላው ደግሞ የቤተሰብ ፍቅር አለ። እኔ ደግሞ በጣም ሁሌ ልቤን የሚነካው የሀገር ፍቅር ደግሞ አለ እና አገራችንን በተለያየ መንገድ የምናከብርበት፣ የምንጠብቅበት፣ ለሀገራችን የምናሳየው የተለያየ ነገር ማለት ፍቅራችንን የምንገልጽበት እሱ ከሁሉም የከበረው ይመስለኛል፣ ለአምላክ ከምናሳየው ፍቅር በተለየ ማለት ነው። እና እንደዛ ነው እንግዲህ የፍቅር መገለጫ ብዙ አይነት ነው ለማለት ነው።
አብሮነታችን ይሄ አሁን በበዓላት ወቅት መጠራራቱ፣ እንብላ እንጠጣ፣ ድሮ እንደዚህ አይነት ነገሮች በብዛት ይታይ ነበር። አሁን ላይ እነዚህ ነገሮች እየቀሩ ነው። እንዴት ነው ይህን ነገር እንዴት አድርገሽ ትገልጭልኛለሽ ለተመልካቾች?
ብዙም አልቀረም እምልሽ ምናልባት እንትኑ ትንሽ ለየት ብሎ ይሆናል።
ዘመናዊነቱ
አዎ፣ more ዘመናዊ የሆነ ምናልባት እንግዲህ ሁሉም በየግቢው በየቤቱ ስለሆነ ያለው ከአንዱ መንደር ወደ ሌላ ተጠራርቶ የመብላቱ ነገር ይቀር እንደሆን ነው እንጂ በየቤቱ ደግሞ ሁሉም ከዘመድ ከወዳጅ ጋር የሚያከብርበት አጋጣሚ አለ። ይሄ አሁንም ያለ ይመስለኛል። ወደፊትም እንዲቀጥል የሁላችንም ምኞት ነው። ምክንያቱም ባህላችን ነው፣ የኢትዮጵያዊነት መገለጫችን አንዱም አብሮ መብላት መጠጣት፣ በዓልን ብቻ ሳይሆን ሀዘንንም ደስታንም መከራንም አብረን የምናሳልፍበት ስለሆነ በዛ የተነሳ ይቀራል ብዬ አላስብም። ይቀጥላል። እንደዛ ነው የኢትዮጵያ።
በመግቢያ እንደገለጽኩት ገንዬ በስልጣን ላይም እያሉ ከስልጣንም ከወረዱ በኋላ እርግጠኛ ነኝ ኮሎኔል መንግስቱ ኃይለማርያምን ለቃለ መጠየቅ የደፈረ አለ ብዬ አላስብም። አንቺ የመጀመሪያዋ ነሽ ብዬ ነው የማስበው። በአብዛኛዎቹ ዘንድ ኮሎኔል መንግስቱ ኃይለማርያምን እንደ ልዩ አስፈሪ ገጽታ አላብሰዋቸዋል። አንቺ በጻፍሽው መጽሐፍ ላይ ደግሞ ከነ መልካቸው ከነ ድምጻቸው አድርገሽ ነው ለሕዝብ ያቀረብሽው። እንዴት አሰብሽው ይሄን ለመስራት? እስቲ እዚህ ላይ ያለሽን ሀሳብ ብትገልጽልኝ።
በመጀመሪያ ደረጃ እንግዲህ እኔ የሄድኩት እንደ ጋዜጠኛ ነው።
ጋዜጠኛ ከሆንሽ ደግሞ objective መሆን አለብሽ፣ ማለት ገለልተኛ ሆነሽ ነው ማየት ያለብሽ እንጂ ያንቺን ስሜት ወይም አንቺ የምታስቢውን አይደለም የምታንጸባርቂው። በተለይም ደግሞ አንቺ በደንብ ገልጸሽዋል ቅድም፣ በስልጣን ላይ በነበሩ ጊዜ የተደረጉትን ነገሮች አንዱንም በቃለ መጠይቅም ሆነ ሕዝብን ለመግለጽ፣ ማለት ለሕዝብ ለማብራራት ያደረጉት ሙከራ ኖሮ አያውቅም እሳቸው። ስለዚህ እንደ ጋዜጠኛ ሄደሽ ያው የሚያፋጥጥ ጥያቄ በመጠየቅ፣ መመለስ የማይፈልጉት እንኳን ቢኖር እንዲመልሱ አድርጌ ለመጠየቅ ነበር የሄድኩት። እውነቱን ለመናገር ብዙ አላስቸገሩኝም። እኔ እንደው ምናልባት አንዳንድ ይሄ controversial የሆኑ አስቸጋሪ የሆኑ ጥያቄዎች፣ ለምሳሌ የቀይ ሽብርን፣ የጃንሆይን ግድያ፣ የ60ዎቹን ብዙ ነገሮች አሉ ምልሽ እሳቸው ተናግረዋቸው የማያውቁ፣ እና ያንን ስጠይቃቸው ምን ይሆን እንትናቸው፣ reaction ኣቸው እንዴት ይሆናል ብዬ ፈርቼ ነበር። እውነት ለመናገር አንዱንም እምቢ ያሉኝ ነገር የለም። የእሳቸውን version፣ የእሳቸውን ሀሳብ ገልጸውታል። ስለዚህ እኔም ያው የህዝብ አካል ነኝ፣ እንደ ህዝብ ነው ህዝብ የሚሰማው፣ እኔም ይሰማኛል። እንደ እኚህ ሰውዬ ምን ማለታቸው ነው የምላቸው ነገሮች አሉ። ምናልባትም ደግሞ እንደ ይሄ ነገር ትክክል አይደለም የምለውም አለ። ነገር ግን ጥያቄን በመመለስ ረገድ ሁሉንም ነው የመለሱልኝ። እምቢ ያሉኝ ነገር የለም። አንድ ይሄ ነው። ከዛ ያው እንግዲህ የእሳቸው የሚሳሉበት ስዕል አለ። መንግስቱ ጨካኙ፣ መንግስቱ ቆራጡ፣ መንግስቱ ፈርቶ የሄደው፣ መንግስቱ ጀግናው። ስለዚህ አየሽ እንደ ሁኔታሽ ነው እና የኔም የተደበላለቀ ስሜት ይሰማኛል እሳቸውን በማይበት ጊዜ። ምክንያቱም እኔም ብሆን በቀይ ሽብር ዘመን ጓደኞቼ የተገደሉ አሉ። ሌላው ደግሞ አጠቃላይ በኢትዮጵያ ላይ የደረሰ የነበረውን ነገር ሳስብ እኚህ ሰውዬ እንዴት ነው የተሻለ ሊያደርጉ አይችሉም ነበር ወይ የሚል ነገር አለ በውስጤ፣ ያ አለ። ከዛ ውጭ ግን እንግዲህ ያየሽውን ነው የምትመሰክረው አይደለም? እኔ ያየሁትን የምመሰክረው ያየኋቸው መንግስቱ ኃይለማርያም በ interview ም ወቅት ያሳዩት ነው። አንዳንዴ በጣም ይቆጣሉ። እውነት ለመናገር አይናቸውን ሁሉ እንትን እያሉ እያጉረጠረጡ እንዴ ትንሽ በፈራ የት እሄዳለሁ አንዴ ሄጃለሁ፣ እሳቸው ጋር ነው ያለሁት። ስለዚህ ያው እንደ አመጣጡ ነው፣ ግን ስሜታቸው ይገባኛል። የእሳቸው እውነትና እኔ የምጠይቃቸው አንድ አይደለም። ለምሳሌ እርስዎ እንደዚህ አድርገው ሰዎች ሲገደሉ ዝም ብለዋል፣ ወይም ደግሞ እርስዎ ነው ትዕዛዝ የሰጡት የሚል አይነት ስጠይቃቸው እንዴት እንዲህ ትያለሽ፣ ሂጂና ጎንደር ጠይቂ ያሉኝ ጊዜ አለ። ለምሳሌ ስለ ቀይ ሽብር ስናወራ ሂጂና ጎንደር ለምን አትጠይቂ ምናምን፣ እና ይሄን ሁሉ የሚሉት ግን በእንትን አይደለም፣ aggressive ሆነው ሳይሆን፣ እኔን ሳይሆን ነገሩ ስለሚያናድዳቸው ሰዎች አልተረዱኝም በሚል አኳኋን የሚያሳዩት ሁኔታ ነበረ። ስለዚህ የኔም ስሜት እንደዛው ነው፣ የተደበላለቀ ነው ነው የምልሽ።
በጣም ይገርማል። ግን በጣም በዚህ አጋጣሚ ሳላደንቅሽ አላልፍም። ምክንያቱም እሳቸው በአብዛኛውን ጊዜ አስፈሪ፣ ቁጡ ተደርገው ነው የሚሳሉትና ይሄን ተቋቁመሽ ሄደሽ ፈቃደኛ ነን አይደለም የሚባሉን ስሜት አንግበሽ እዛ ድረስ ሄደሽ ያው ለሕዝብ እውነትን ለመግለጽ ያደረግሽው ሙከራ ከልብ አድርጌ አመሰግናለሁ።
አመሰግናለሁ። አው ያ ነው አየሽ፣ ዋናው በጣም ትልቁ ቁም ነገር አሁን የኔ ጀግንነት አይደል። በነገራችን ላይ በጣም ጀግና አይደለም።
ማለት ምን መሰለሽ፣ አሁን ቀደም፣ ይቅርታ ገኒ፣ በዚህ አጋጣሚ ቀደምት የሀገራችን ነገስታቶች እንዲህ ታሪካቸው በስነ ስርዓት ተጽፎልን ቢቀመጥ ኖሮ ዛሬ ላይ የታሪክ መጋጨት አይኖርም ብዬ ነው የማስበው።
ልክ ነሽ፣ ልክ ነው።
እንዲህ ደፍሮ እያንዳንዱን ጊዜ በሀቅና በእውነት ላይ ተመስርቶ ቢጻፍ ኖሮ እውነቱን እናቅ ነበር። ትውልዶች ከትውልድ ትውልድ እየተላለፈ ይሄዳል። አሁን ይሄ ትልቅ አሻራ ነው ያኖርሽልን። ምክንያቱም ኮሎኔል መንግስቱ ማን ናቸው፣ ኮሎኔል መንግስቱ ኃይለማርያም ማን ናቸው ቢባል እሳቸው ራሳቸው በአፋቸው በአንደበታቸው የተናገሩትን ይደርሳል ህዝብ ጋር።
ይሄ ነው አሁን የትልቁ ቁም ነገር፣ ይሄ ነው ለማለት የፈለግኩት እኔም እሱን ነው። ምክንያቱም የሀገር መሪዎች ብቻ ሳይሆኑ ሌሎችም በስነ ጽሁፍ ሊሆን ይችላል፣ ደራሲያን ሊሆኑ ይችላሉ፣ የታወቁ ሰዎች፣ ያልታወቁ ሰዎች ሊሆኑ ይችላሉ። ካለፉ በኋላ በጣም ይቆጨናል። ጸገነት፣ ይሄ ነው ትልቁ ነገር።
ነገስታትን ካነሳን አይቀር ገነት አየለ ስንት ነገስታትን ስንት መንግስት አይተሻል?
አይተሻል? እንግዲህ ንግስት ዘውዲቱን አልደረስኩባቸውም። ከዛ በተረፈ ግን ጃንሆይ፣ በጃንሆይ ጊዜ ነው የተወለድኩት። ሕፃን ሆኜ አንድ ጊዜ አይቻቸዋለሁ። ከዛ በተረፈ ስለሳቸው መንግስት ብዙም ባላወራ፣ ከዛ በኋላ ደግሞ ያሉትን እንደው አንድ አራት አምስት አይሆኑም ብለሽ ነው ያየኋቸው የመንግስት መሪዎች፣ ማለት የሀገራችን መሪዎች ወደዛ ገደማ ይሆናሉ ባጭሩ።
እሺ ገኒ ግን ዛሬም ስትታይ ወጣት ነች። ይሄ ነገር ሌላ ተሞክሮ ካለው ብትገልጭልኝ ለተመልካቾቼ።
ትመስላለች ብትይ ይሻላል። እንግዲህ እንደ መሰለሽ ወጣትነት በልብ ነው መሰለኝ፣ ከልብሽ የሚሰማሽ ስሜት ነው ወጣትም ያረጀሽም የሚያረግሽ። እና ሁልጊዜ ደስተኛ ከሆንሽ፣ በስራ ላይ ደግሞ ስራሽን የምትሰሪውን በትክክል ከሰራሽ እና well በእግዚአብሔር ፍቃድ እንደው ረዘም ያለ ጊዜ መኖር በጣም ደስ ይላል እና እኔም ወጣት እመስላለሁ።
በጣም በጣም ገኒ።
ሊሆን ይችላል።
እንዲያው ተመልካቾቼ ስለ አንቺ ምን ቢያውቁ መልካም ነው ትያለሽ?
ስለ እኔ እንግዲህ ምናልባት ስለ ቤተሰብ ህይወቴ ከሆነ እንግዲህ ልጆች አሉኝ፣ አራት ልጆች አሉኝ፣ የልጅ ልጆች አሉኝ። በጣም ደስተኛ ነኝ። በእነሱም እግዚአብሔር የተመሰገነ ይሁን እና በዚህ በበዓሉ ላይ ደግሞ አሁን እንደምታዩ በዓል እያከበርን ነው። የፋሲካ በዓል ነው። ፋሲካ በዓል ደግሞ ያው ቅድምም እንዳልኩት በሰላም በደስታ የምናከብረው በዓል ነው። የቤተሰብ በዓል ነው። ምናልባት እኔ ከምኖርበት ከውጭው ዓለም የሚለየው የኛ በአብዛኛው ተካፍሎ መብላቱ፣ አብሮ መኖሩ፣ እሱ ብቻ አይደለም፣ ያለው ለሌለው ደግሞ አካፍሎ። እኔ ያውቃለሁ አንዳንድ ሰዎች ለምሳሌ የበዓል ቀን ቤተ ክርስቲያን ሄደው እዛ ደጀ ሰላም ለወደቁት የሚያበሉ አሉ። ምክንያቱም ሁላችንም በየቤታችን ያው እንደ አቅማችን መኖር እንችላለን። ግን ያ እድል ለሌላቸው ደግሞ ወጣ ብለው የሚያበሉ የሚያጠጡ ሰዎች አሉ። ይሄ ካሉን እሴቶቻችን፣ ባህላዊ እሴቶቻችን አንዱ ነው እና በበዓል ቀን ያው ትዝ የሚልሽ ቤተሰብሽ ነው። እኔም በልጆቼ ተከብቤ እንደዛ ሆኜ ነው የማሳልፈው እና በጣም ደስ ይለኛል። ሁሌ ነው የምልሽ። አሁን ለገናም በዓል እንደዛው ነው። እንዳየሹ ደግሞ ፈረንጆች በብዛት የገናውን በዓል ላይ ያከብራሉ። ግን የኛ ደግሞ የሚለየው እንዳልኩሽ ይሄ ተካፍሎ አብሮ ሆኖ ከጎረቤት ጋር share የምናደርገው ያ በጣም ይመስጠኛል፣ በጣም ደስ ይለኛል። ውጭም እንኳን ሆኜ እዚህ ያለው ይሄ ዳቦ አለ አይደል? ዳቦ ሲደፋ የጠላው የዳቦ ራሱ እንጂ አሁን ቀረ መሰለኝ በኤሌክትሪክ ዳቦ እየጋገርን እንጂ የኩበቱ ሽታ ምናምን የባህር ዛፉ ይሄ በጣም ይመስጠኛል እና የብዙ ኢትዮጵያውያንም በተለይ ውጭ ሀገር ለሚኖሩ የሚናፍቀን ይሄ ነው።
የጠላው ሽታ። የኩበቱ ሽታ። ልክ ነሽ።
እዚህ ስንመጣ ደግሞ ወዲያውም ደስ የሚለንና እንትን የምንለው ይሄ ነው። እንጀራው፣ ወጡ፣ ያለውን ነገር ምልሽ ቆሎም ቢሆን ተካፍለሽ አዎ፣ በጣም በጣም በጣም።
አኩሪ ባህል አለ። አንቺ ቀደምትና አንጋፋ ነሽ ገኒ። ጋዜጠኝነት ባንቺ እይታ ምን ይመስላል?
Well እንግዲህ እንዴት መሰለሽ፣ ጋዜጠኝነት እንደ በተለይ አሁን በሀገራችን የምናየው አንዳንድ ቅር የሚለኝ ነገር አለ። ምክንያቱም የገንዘብ የማግኛ ዘዴ መሆን የለበትም ብዬ አምናለሁ። ጋዜጠኛ ስትሆኚ እውነትን ፈልፍለሽ ካለችበት ሄደሽ እውነትን ካለችበት ድረስ፣ ጉድጓድ ሊሆን ይችላል፣ ቤተ መንግስት ሊሆን ይችላል፣ ጦር ሜዳ ሊሆን ይችላል፣ የትም ቦታ ሄደሽ እውነትን ለሕዝብ ማቅረብ ማለት ነው። በእኔ እይታ ጋዜጠኝነት እንደዛ ነው። እና አሁን እኔም ታስታውሽ እንደሆነ ሄጄ ነበረ ብዙ ጊዜ ወደ ወልቃይት፣ አፋር።
እሱን እንድታነሽልኝ ፈልጌ ነበረ።
ጋሸና አካባቢው።
እንደሄድሽ ሰምቻለሁ እና በአንድም የቴሌቪዥን ጣቢያ ላይ ቃለ መጠይቅሽን ተመልክቻለሁ። ስለዚህ አንቺ በቦታው ላይ ስለነበርሽ ምን ይመስል ነበር የነበረው እውነታ?
አዎ፣ እሱን ነው እኮ፣ ቦታው ላይ ሆነሽ ያየሽውና ሰው ነግሮሽ የሚሆን ነገር አንድ አይደለም። አንቺ ለሕዝብ አስተላላፊ ነሽ ማለት ነው ጋዜጠኛ ከሆንሽ። ስለዚህ ይሄ eye witness account የሚሉት አለ ፈረንጆቹ፣ ማለት በአይንሽ ያየሽውን ለሕዝብ ታቀርቢያለሽ። ለዚህ ነው አሁን በቅርቡ በሀገራችን በተፈጠረው ሁኔታ የግድ እዛ ሆኜ ማየት አለብኝ በሚል ነው እየሄድኩኝ ማቀርብ የነበረው። እና አሁን በብዛት የማየው ቅድም እንደነገርኩሽ ትንሽ የሚያሳዝነኝ ሸቀጥ ሆነ፣ እውነት ያልሆነ ነገር፣ በተለይ ይሄ ዩቲዩብ በሚባለው፣ እኔ በዩቲዩብ ብዙ ጥሩ ጥሩ ነገሮችን እናያለን፣ ግን Majority ው ገንዘብ የማግኛ ዘዴ ሆነ። ስንት ሰው click አድርጎ ስንት ገንዘብ አገኛለሁ በሚል እንጂ ለሕዝብ ምን አስተምራለሁ፣ ምን መልእክት ማድረስ አለብኝ፣ ምን መታወቅ አለበት የሚለውን በፍጹም እየተዘነጋ እየሄደ ይመስለኛል። እና በዚህ በኩል ከኛም ጋዜጠኞች እንደው እኔ ከነሱ በልጣለሁ ማለት ሳይሆን ስነ ምግባሩን ከሱ ጋር አብሮ የሚሄደውን
ያለው ሀቅ ማለት አንዳንዴ የምትታዘቢው ነገር አለ። ሞተ ተብለው የተነገሩን ሰዎች በህይወት ያሉ አንዳንዴም ደግሞ ህመም ላይ ሆነው ይሆናል።
በህይወት ያሉ ሰዎች
ይህን ቃል አሁን ገፊ ነው የሚባለው በእኛ ሀገር አባባል ህመም ላይ ያለን ሰው ሞተ ብለሽ ስትናገሪ የቤተሰብ አካል ሊኖር ይችላል። ርቆ ያለ፣ ከሀገር ውጭ ያለ፣ ሀገር ውስጥ ያለው እዛው ያለውን እውነት ስለሚረዳ ምንም ችግር የለም። ከሀገር ርቆ የሚገኝ ግን የቤተሰብ አካል ይህን ነገር በደቂቃ ውስጥ ሁሉም ቦታ ላይ ነው የሚበተነው። ስለዚህ ይሄን ነገር ሲደርሳቸው እነዛን ሰዎች የሚጎዱትን ጉዳት ካለማስተዋል የተነሳ ነው ብለን እናስብ ወይንስ ገንዘብ የማግኛ ጥቅም ነው ብለን እናስብ?
ነገርኩሽ እኮ በቃ እንደዛ ነው። የገንዘብ ጥቅም ላይ የተመሰረተ ጋዜጠኝነት ከሆነ ስለ ቤተሰብ ወይም ስለዛ ሰው ላይ ቤተሰብ ላይ የሚደርሰውን ችግር ማሰብ አይፈልጉም። Just ገንዘቡን ማግኘት ብቻ ነው። ይሄ ያሳዝናል። በጣም የሚያሳዝን ነው። እንደው ከዚህ የከበደም ቃል ብል ደስ ይለኝ ነበረ፣ ግን እንደው በጨዋ አማርኛ አሳዛኝ ነገር ነው ብዬ ባልፈው ይሻላል። እና በዚህ በኩል መሰራት ያለበት ይመስለኛል። ጋዜጠኞቻችን ጥሩ ጥሩዎች ናቸው። Creative የሆኑ፣ ቦታው ላይ ሄደው እውነትን የሚፈልጉ ከሴቶችም አሉ። እኔ የማያቸው አንዳንድ የማደንቃቸው
እስቲ ማን ማን ናቸው?
Well, አሁን ስማቸውን በደንብ አላስታውሰው፣ ምክንያቱም እንዲሁ ያየኋቸው አሉ በቦታው ላይ ተገኝተው የሚዘግቡ፣ እነሱን አደንቃለሁ። ወንዶቹም of course ወንዶቹን ወንዳጥርን ለምሳሌ ከአማራ ቴሌቪዥን እሱን አስታውሳለሁ። ሌሎችም አሉ። ስም ላይ ትንሽ ብዙ እንትን ስላልኩ ነው።
ለአንቺ role ነው የምትይው ጋዜጠኛ አለሽ በህይወትሽ ውስጥ?
እኔ በአብዛኛው በአብዛኛው የድሮዎቹን ነው፣ ምክንያቱም አብሬያቸው ስለሰራው ነው።
ከሀገር ውስጥ ማለት ነው።
የአሁኖቹ መጥፎ ናቸው ማለት አይደለም። ነገር ግን ድሮ ከነበሩን ጋዜጠኞች መካከል እንደው seasoned እንዲሆኑ ለምሳሌ ብዙ ጊዜ የማነሳው እኔንም ያሰለጠነኝ ጌታቸው ኃይለማርያም አለ። ሌሎችም ብዙ አሉ። እነ ሉልሰገድ ኩምሳም ያው በእንግሊዝኛው አለ። Interview አጠያየቁም በጣም ወደው ነበረ። ሌሎችም እነ ሌኒ መኩሪያ በዘመናቸው ከኛ ቀደም ያሉት በእኛም ጊዜ ነበሩ። ምልሽ ያለው እውነትን ቦታው ድረስ ሄደው ፈልፍለው የሚያመጡ፣ በተለይም ደግሞ በአስቸጋሪ ሁኔታ ውስጥ፣ ምክንያቱም ለጋዜጠኞች ሁልጊዜ መንግስት ማንኛውም መንግስት የሚመች ላይሆን ይችላል። ለምሳሌ በጃንሆይ ጊዜም ከባድ ነበረ። በመንግስቱ ጊዜ ባናወራው ይሻላል። ሌሎችም እና በነገራችን ላይ ይሄ በአውሮፓም ውስጥ በአሜሪካንም ያለ ነው። ጋዜጠኛው ላይ ብዙ ጫና አለ። ነገር ግን ያንን ጫና አልፎ ለሕዝብ መልእክት የሚያደርሱ ብዙ ምሳሌ የሚሆኑ ጋዜጠኞች ነበሩን፣ ጸሐፊዎች ነበሩን። ይሄ እንዲበረታታና አሁን ያሉትም እየወጡ ያሉ ወጣት ጋዜጠኞችና ጸሐፊዎችም ሊበረታቱ ይገባል ብዬ አስባለሁ።
ምናልባት እነዚህን ነገሮች ትንሽ መስመራቸውን እንዲስቱ ያደረገው ይሄ ዘመናዊነቱ፣ የቴክኖሎጂው መስፋፋት ነው ብለን እንውሰደው።
መስፋፋቱ እኮ እና ቴክኖሎጂ እኮ ጥሩ ነው።
ማለት ቦታው ድረስ ተኬዶ እውነትን ላለመዘገብ እንዲህ አየር ባየር የሆነ ማለት አሁን ይሄ ስማ በለው አይነት ነገር ይሆናል። ያልተረጋገጠ ነገር ይዞ መቅረብ ማለት ነው። በቃ እውነታ ላይ ያልተመረኮዘን ነገር ሲቀርብ ወደ ህዝብ ህዝብን ሊያሳምምም ሊረብሽም።
አዎ፣ ቴክኖሎጂ እኮ ይጠቅማል እንጂ እኮ በአግባቡ ከተጠቀምሽበት ይጠቅማል እንጂ። ለምሳሌ አሁን በአጭር ጊዜ ውስጥ እኔና አንቺ እዚህ ቁጭ ብለን አሁን ያደረግነው interview በብዙ ሺህ የሚቆጠሩ ሰዎች ያዩታል። ስለዚህ ያንን ቴክኖሎጂ በጥሩ ሁኔታ ልንጠቀምበት ከፈለግን አሁን ነው እንዳውም ጊዜው። ለምሳሌ ጦር ሜዳ ሄደው የሚዘግቡ ጋዜጠኞች እዛው ያለውን እውነታ ያለምንም እንትን ሳይል ይኸው በዚህ እየተተኮሰ ነው፣ በዚህ እንዲህ እየሆነ ነው፣ አሁን ይሄ ጦር እዚህ ቦታ ደርሷል ብለው የማቅረብ አጋጣሚ ይኖራቸዋል። ምክንያቱም ሳተላይቱ አለ፣ ኔቱ እንትኑ አለ። ስለዚህ የቴክኖሎጂው ጥፋት አይደለም፣ የአጠቃቀማችን ስህተት ነው። እና ጋዜጠኞች ዋናው ዲሲፕሊኑና ለምትሰሪው ስራ dedicated ሆነሽ ለህዝብ ምንድን ነው ማቅረብ ያለብኝ የሚለውን በራስሽም ዲሲፕሊን ምልሽ እንደው የማይባለውን ነገር እንኳን ትተሽ ለህዝብ ይጠቅማል የምትይውን ነገር የማቅረብ ነገር ይህን የመሳሰለው እንግዲህ ከራሳችን መምጣት አለበት ብዬ አስባለሁ።
መልካም፣ በጣም አመሰግናለሁ ገንዬ ለነበረን ቆይታ።
እኔም በጣም አመሰግናለሁ ጸገነት ለዚህ ስለጋበዝሽኝ።
ተመልካቾቼ፣ እንግዲህ ከገነት ጋር የነበረን ቆይታ ይህን ይመስላል።